ጆርጂያ ሜሎኒ ተናጋሪም አሳማኝም የፍቅር አሽኮርማሚም ናት የሚባልላት እንስት ናት።
Lo dicono i governi di mezzo mondo, l'hanno capito tutti.
Onorevole Scalfarotto, onorevole Scalfarotto.
ሰሞኑን በዋሽንግተን ዋይት ሀውስ የታየው የሜሎኒ የተለየ እንቅስቃሴ ግርምትን አጭሯል።
Please, Giorgia, go ahead.
Well, thank you very much, Donald, Mr. President, for hosting us today in this important meeting.
ጠቅላይ ሚኒስትር ጆርጂያ ሜሎኒ ትራምፕና ማክሮንን በሹክሹክታና አይን ጥቅሻ እርስ በርስ ታጓሽም ጀምራለች በሚል የጣሊያን ሚዲያዎች እየተቀባበሏት ይገኛሉ። በዚህም ማክሮንና ሜሎኒ በሹክሹክታ ውስጥ የካሜራ ሌንስ ውስጥ ገብተዋል። ትራምፕም የሁለቱን ሰዎች ሹክሹክታ አጮልቀው ሲመለከቱ በሌላ አቅጣጫ የሌላ የካሜራ ሲሳይ መሆን ግድ ብሏቸዋል። ይህ ታሪክ ከካናዳ እስከ ነጩ ቤተ መንግስት የሚመዘዝ ጥምዝምዝ የፖለቲካ የፍቅር ጨዋታ ነው። ፕሬዚዳንት ዶናልድ ትራምፕ፣ ሜሎኒና ማክሮን የጨዋታው ተዋናያን ናቸው። ፕሬዚዳንት ትራምፕ የፕሬዚዳንት ኢማኑኤል ማክሮን እና የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ጉዳይ በሰፊው እያነጋገረ ነው። ሜሎኒ ሁለቱን መሪዎች በአይን መሽኮርመም እያፎካከረች ነው እየተባለም ይገኛል። ጠቅላይ ሚኒስትር ጆርጂያ ሜሎኒ መልከ መልካም፣ ሳቢ፣ በራስ መተማመን የሚታይባትና ደፋር ሴት ናት።
Lo dicono i governi di mezzo mondo, l'hanno capito tutti.
Onorevole Scalfarotto, onorevole Scalfarotto.
በሌላ አቅጣጫ ደግሞ በስብሰባዎችና ጋዜጣዊ መግለጫዎች መሃል የሚታይባት ያልተለመደ የፊት ገጽታ መቀያየርና የአይን እንቅስቃሴ ደግሞ ሁሌም ጥያቄ ሆኖ የሚነሳ ሆኗል። ጠቅላይ ሚኒስትር ጆርጂያ ሜሎኒ ባላት እንቅስቃሴ ሁሉ ያላት ሳቢነት የጣሊያንና የበርካታ ማህበራዊ ሚዲያዎች መነጋገሪያ ከሆነች ሰነባብታለች። ሰሞኑንም በዋሽንግተን የሆነው ይኸው ነው።
Please, Giorgia, go ahead.
Well, thank you very much, Donald, Mr. President, for hosting us today in this important meeting.
በጣሊያን የጠቅላይ ሚኒስትርነቱን ቦታ ከያዘች 3 ዓመታት እየተጠጋት ያለችው መልከ መልካሟ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ የአይን አጣጣልና አይንን ፍጥጥ አድርጎ የአይን ኳስን 360 ዲግሪ የማሽከርከር ጉዳይ ምን ይሉታል እያስባለ ነው። ነገሩ በዚህ ሳያበቃ ሜሎኒ ከትራምፕና ማክሮን ጋር መንሾካሾክና መጎሻሸም ውስጥ ሆና እየታየች ነው በሚል የጣሊያን ሚዲያዎች ነገሩ እንዴት ነው እያሉ ይገኛሉ። ይህን ሁሉ ጉዳይ ያመጣው ጠቅላይ ሚኒስትር ጆርጂያ ሜሎኒና ማክሮንን ጨምሮ ሰሞኑን በዩክሬን ጉዳይ ለመወያየት በርካታ የአውሮፓ መሪዎች ወደ ዋሽንግተን ዋይት ሀውስ ማምራታቸውን ተከትሎ ነው። በዚሁ መሃል በፕሬዚዳንት ዶናልድ ትራምፕና ማክሮን መሃል ተቀምጣ የታየችው ጆርጂያ ሜሎኒ በነበራት የአይንና አካላዊ እንቅስቃሴ ነገሩን ከዩክሬን ስብሰባ ወደ ራሷ የትኩረት አቅጣጫ ወስደውም ታይቷል።
Well, thank you very much, Donald, Mr. President, for hosting us today in this important meeting.
ጠቅላይ ሚኒስትር ጆርጂያ ሜሎኒ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ የጣሊያን ጠቅላይ ሚኒስትር በመሆን እያገለገለች ያለች እንስትም ናት። አሁን ወዳለችበት ጣሊያንም በጠቅላይ ሚኒስትርነት የመምራት ደረጃ ላይ ለመድረስ በብዙ የፖለቲካ የኃላፊነት እርከኖች ውስጥ አልፋለች። እነዚህም ያለፈችባቸው መንገዶች በተለይ ከበድ በሚሉ የጆርጂያ ሜሎኒ የጣሊያን ፖለቲካ ውስጥ ከፍ ያለ ልምድንም እንድትቀስም አድርጓታል። በእርግጥ በመጀመሪያው የጆርጂያ ሜሎኒ የፖለቲካ መንገድ በሁለተኛው የዓለም ጦርነት ከናዚ ጋር ያበረው የፋሽስት ፓርቲ አቀንቃኝ የነበሩ ወጣቶችን ንቅናቄ ተቀላቅላ በዚያ እንቅስቃሴ ውስጥ መገኘቷ በብዙ ሲያስተቻት ነበር። በኋላ ላይ የፖለቲካ መስመሯን በማስተካከል አሁን ወዳለችበት የፖለቲካ ጉዞ ገብታለች። በዚህም ህዝባዊ ተቀባይነቷ ከፍ እያለ በመሄዱም እንደ አውሮፓውያን አቆጣጠር ከ1998 እስከ 2002 የሮም ግዛት አማካሪ በመሆንም አገልግላለች። ከዚያ በኋላም በሌላኛው አነጋጋሪውና ቢሊዮነሩ የቀድሞ የጣሊያን ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ ዘመንም እንደ አውሮፓውያን አቆጣጠር በ2008 ጀምሮ እስከ 2011 ድረስ የወጣቶች ፖሊሲ ሚኒስትር በመሆን አገልግላለች። በዚህ ወቅትም አሁን ያለችበትን የጠቅላይ ሚኒስትርነት መንገድ መጥረግ የጀመረችበት ጊዜ ነበር። ሜሎኒ ወግ አጥባቂ ካቶሊክ የሆነችና በአውሮፓ የተስፋፋውን የተመሳሳይ ጾታ ጋብቻን የማትደግፍ ፖለቲከኛም ናት። አባቷ ፍራንቺስኮ ሜሎኒ የኮሚኒስት የፖለቲካ አስተሳሰብ ደጋፊ የነበረና ጆርጂያ ሜሎኒ ገና በተወለደች አንድ ዓመት ጊዜ ውስጥ ቤተሰቡን ጥሎ የጠፋ ሰው ነው። እናቷ አና ፓርቶሬ ጆርጂያ ሜሎኒ አሁን ያለችበት ደረጃ እንድትደርስ ለማድረግ ብዙ ዋጋ ከፍለዋል። አነጋጋሪዋ ደፋርና ጠንካራ መሆኗ አሁን ላለችበት ደረጃ በቃት መሆኑን በርካቶች ይናገራሉ። በሄደችባቸው ቦታዎች በሙሉ ለጋዜጠኞች ዜና የምትሆን እንስት መሆኗም ይነገራል። ጆርጂያ ሜሎኒ ባለፈው ካናዳ በተካሄደው የቡድን ሰባት አባል ሀገራት የመሪዎች ስብሰባ ላይ የተቀመጠችው ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጎን ነበር። በዛን ጊዜ በነበረው የፕሮቶኮል አቀማመጥ ትራምፕ ራቅ ብለው ነበር። በዚህ መሃልም ገና ስብሰባው ከመጀመሩ በፊት እንግዶች እየገቡ እያለ ቀድሞ የገቡት ማክሮንና ሜሎኒ እርስ በርሳቸው ሲያንሾካሹኩ በካሜራ እይታ ውስጥ ገብቶ በብዙ ያነጋገረ ጉዳይ ሆኖም ነበር። የጆርጂያ ሜሎኒና የማክሮን የሹክሹክታ ወሬ ምን ነበር በማለትም ብዙዎች ብዙ ብለውበታል። ትራምፕም ቢሆኑ ይህንኑ የሁለቱም መሪዎች አንገት ለአንገት ተሳስበው የማንሾካሾክ ጉዳይ ኮታቸውን እያስተካከሉ በርቀት በትዝብት ሲመለከቱ እዚያው እሳቸውም በካሜራ እይታ ውስጥ ገብተዋል። ይህ ጉዳይ እንደውም ከስብሰባውም ርዕሰ ጉዳይ በላይ ገኖ ከፍ ያለ የሚዲያ ሽፋንም ተሰጥቶት ታይቷል። በአንድ ወቅት ከአውሮፕላን ሲወርዱ የሚስታቸውን ጥፊ ሲቀምሱ በካሜራ እይታ ውስጥ ገብተዋል የተባሉት ማክሮን በተለያዩ ስብሰባዎች ላይ አቀማመጣቸውን ከጠቅላይ ሚኒስትር ጆርጂያ ሜሎኒ ጎን አድርገው ይታያሉ። ከአንድ ወር በፊት በካናዳ በነበረው የ G7 ሀገራት ስብሰባ ላይ ፕሬዚዳንት ኢማኑኤል ማክሮን እና ጠቅላይ ሚኒስትር ጆርጂያ ሜሎኒ የተቀመጡት ጎን ለጎን ነበር። የመንሾካሾኩም ጉዳይ የመጣው ከዚሁ ጋር በተያያዘ ነበር። ሰሞኑን በዋይት ሀውስ በተካሄደው ዩክሬንን የተመለከተ ስብሰባ ግን ፕሬዚዳንት ዶናልድ ትራምፕ መሀል ላይ፣ ማክሮንና ጆርጂያ ሜሎኒ ደግሞ በቀኝና በግራ ተቀምጠው ታይተዋል። በዚህ መሀልም ትራምፕ ማክሮንና ሜሎኒን መሀል አድርገው ሲናገሩ በማክሮንም እንደዚሁም በሜሎኒም በኩል ሳቅና መጎሻሸሞች ጭምር ታይተዋል።
Prime Minister Meloni of Italy, who's a really great leader and an inspiration over there.
ትራምፕ ማክሮንንም ጠቅላይ ሚኒስትር ጆርጂያ ሜሎኒንም አደናንቀው ወጣት ታታሪ መሪ ናት፣ ገና ብዙ ትሰራለች በማለትም ትራምፕ ሲናገሩም ተደምጠዋል።
She's served now, even though she's a very young person, she's served there for a long period of time relative to others. They don't last very long.
ትራምፕ ማክሮንንና የጣሊያኗን ጠቅላይ ሚኒስትር ሜሎኒን እያደናነቁና እየተጎሻሸሙ ባደረጉት በዚሁ በነጩ ቤተ መንግስት ንግግራቸው መሃል ግን ከሌሎቹ የአውሮፓ መሪዎች ጋር አብረው የተጓዙት የፊንላንዱ መሪ ስማቸውና የተቀመጡበት ወንበር ሳይቀር ጠፍቶባቸው የት አለ በማለት በአይናቸው ሲያፈላልጉም ታይተዋል።
Finland, and he's somebody that, where are we here? Huh? Where? Oh.
በአጠቃላይ ከትላንት ወዲያ በዋሽንግተን ሰዓት ከሰዓት በኋላ በነጩ ቤተ መንግስት የነበረው ትዕይንት በእጅጉ አስገራሚ ነበር። ከዚህ ባለፈም ትራምፕ ከጋዜጠኞች ጋር በነበራቸው ቆይታ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ይኸው ዛሬ ሱፍ ለብሶ መጣ፣ አማረበት፣ እኔም ገና ሳየው የምር ዛሬ ዘንጠሃል ነበር ያልኩት በማለትም በአራድኛው አባባል ሙድ ሲይዙበትና ሲያዝጉትም ጭምር ታይተዋል። በመጀመሪያ ዜሌንስኪን ገና በነጩ ቤተ መንግስት አቀባበል ሲያደርጉላቸው ትራምፕ ዛሬ አምሮብሃል፣ አለባበስህን ወድጀዋለሁ ሲሉ ተሰምተዋል። ይህ ሊሆን የቻለው ከዜሌንስኪ ሱፍ አለመልበስ ጋር በተያያዘ ከዚህ ቀደም በዚያ በነጩ ቤተ መንግስት የጋዜጠኞች ቆይታ ዜሌንስኪ ጠጣርና ግላዊ ስብዕናን የሚነካ ጥያቄ ተጠይቀውም የነበረ መሆኑ የሚታወስ ነው። ይህ የሆነው ከወራት በፊት ዜሌንስኪ ከትራምፕ ጋር በነበራቸው የመጀመሪያው ግንኙነት ነበር። ነገሩ ፖለቲካ ሆኖ እሳቸውን ዝቅ ለማድረግ ወይም ሱፍ ባለመልበሳቸው ንቀት እንዳሳዩ ተቆጠረባቸው እንጂ ዜሌንስኪ መጀመሪያ ወደ ቤተ መንግስቱ ሲገቡ ትራምፕ ጥሩ ለብሰሃል፣ አምሮብሃል ሲሉም አድናቆታቸውን የገለጹበት ሁኔታ ታይቶም ነበር። ይህ ሁሉ የሆነው ከወራት በፊት ነው። ታሪኩ በድጋሚው ዜሌንስኪ ወደ ዋይት ሀውስ መመለስም ተነስቷል። በጊዜውም በቀደሙት ጊዜያት ሲያደርጉ እንደነበረው ዜሌንስኪ ወደ ነጩ ቤተ መንግስት ያመሩት ጥቁር ሹራብና ጥቁር የጨርቅ ሱሪ ለብሰው ነበር። ነገር ግን ዘና ብሎ የተጀመረው ውይይትና ጋዜጣዊ መግለጫ ወደ ተካረረ መንፈስ ካመራ በኋላ ግን ፖለቲካዊ ጉዳይ ብቻ ሳይሆን የፕሬዝዳንት ዜሌንስኪ አለባበስም ጭምር ጥያቄ አስነሳ። አለባበሳቸው ፖለቲካ ሆኖ በሌላ አቅጣጫ ብቅ አለ። እናም ከዚሁ ጋር በተያያዘ ከአንድ ጋዜጠኛ በድንገት አንድ ጥያቄ ተሰነዘረ። ጥያቄውን የሰነዘረው ብራያን ግሊን የተባለ ጋዜጠኛ ነበር። ጋዜጠኛው ብራያን ግሊን ድንገት በሰነዘረው የአለባበስ ፕሮቶኮል ጥያቄውም በዚህ ሀገር ውስጥ ከፍተኛ በሆነውና እጅግ በተከበረው የኦቫል ቢሮ ውስጥ ነው የተገኘው፣ ለመሆኑ ለምን ሱፍ አልለበስክም ሲል ነበር ጥያቄውን ለዜሌንስኪ የወረወረው። የጥያቄው ይዘት ሲታይ ፕሬዚዳንት ዜሌንስኪን ዝቅ የማድረግና ሱፍ መግዣ ከሌለህ እንሰጥሃለን አይነት ሆኖም ነው የታየው። በወቅቱ ከነበረው ከበድ ያለ የውይይት መንፈስ ጋር የሚሄድ ጥያቄም አልነበረም። ጋዜጠኛው የጠየቀበትን መንፈስ ጤናማነት የሚታይበት አልነበረም።
Why don't you wear a suit? You're at the highest level in this country's office, and you refuse to wear a suit.
ፕሬዚዳንት ዜሌንስኪ በወቅቱ ከዶናልድ ትራምፕና ምክትላቸው ጄዲ ቫንስ ጋር ከነበራቸው የሞቀ የፖለቲካ ክርክር አንጻር እንደዚህ አይነት ወጣ ያለ የአለባበስ ፕሮቶኮል ጥያቄ ይቀርብልኛል ብለው ያሰቡበት ሁኔታም አልነበረም። ያም ሆኖ ጥያቄ ነውና ለተጠየቁት ጥያቄ ምላሽ መስጠት ነበረባቸው። እናም ዜሌንስኪ ይሄ ጦርነት ሲያልቅ ምናልባትም ከአንተ የተሻለ ወይም ረከስ ያለ ሱፍ ገዝቼ ለብስ ይሆናል በሚል ነበር በጊዜው አጠር ያለ ምላሻቸውን የሰጡት። በእርግጥ ዜሌንስኪ የምዕራባውያን አካል የሆነችው ዩክሬን መሪ ናቸው።
አሁን ደግሞ ከወራት በኋላ ዜሌንስኪ ወደ ነጩ ቤተ መንግስት ተመለሱ። እናም የቀደመውን ውዝግብ ላለመድገም በሱፍና በከረባት ባያሽቀረቀሩም ቢያንስ ግን ሱፍ መሰል ነገር ለብሰው ብቅ አሉ።
The best I have.
Ready, face. Ready, step.
ነገሩ በዚህ ሳያበቃም እንደተለመደው ትራምፕና ዜሌንስኪ በጋዜጠኞች ፊት ለፊት ለመግለጫና ውይይት ተቀመጡ። በዚህም ወቅት ያው የዜሌንስኪ ከወራት በፊት ያጨቃጨቀው የሱፍ ጉዳይ አሁንም መልሶ ተነሳ። ጥያቄውን ያነሳው ደግሞ ከዚሁ ከዜሌንስኪ አለባበስ ጋር በተያያዘ በዚያው ቦታ ከፍ ዝቅ ያደረጋቸው ጋዜጠኛ ብራያን ግሊን ነበር። ጋዜጠኛው በዚሁ የጥያቄ መንደርደሪያ አስተያየቱም ፕሬዚዳንት ዜሌንስኪ የምር ዛሬ በሱፍ አለባበስ ዝንጥ ብለሃል ሲል፣ ትራምፕ ቀበል አድርገው እኔም እኮ ቀድሜ ነግሬዋለሁ በማለት ሀሳቡን ሲያጠናክሩ ይሰማል።
President Zelensky, you look fabulous in that suit.
I said the same thing.
Yeah, you look good.
I said the same thing.
በነገራችን ላይ የፕሬዝዳንት ዜሌንስኪ ሱፍ አለመልበስና ከረባት አለማድረግ በትራምፕ ፊት ለምን እንደ ትልቅ አጀንዳ ተደርጎ እንደተወሰደ ግልጽ ባይሆንም፣ ዜሌንስኪ በታዩባቸው በርካታ ዓለም አቀፍ መድረኮች አንድም ቀን በሱፍ የታዩበት ሁኔታ የለም። ፕሬዝዳንቱ ከዩክሬን ሩሲያ ጦርነት ጋር በተያያዘ ባለፉት 3 ዓመታት በበርካታ ስብሰባዎች ላይ ተገኝተዋል። ብዙ መሪዎችን አነጋግረዋል። ቀላል በማይባሉ ልዩ ልዩ ፕሮግራሞች ላይ ተገኝተዋል። ግን ደግሞ አንድም ጊዜ በሱፍና ከረባት የታዩበት ሁኔታ የለም። ሌላው ቀርቶ በተባበሩት መንግስታት ዓመታዊ ጠቅላላ ጉባኤ ላይ ሳይቀር ሲገኙ ዜሌንስኪ ለብሰው የሚታዩት ጥቁር ሹራብ ነው። ፕሬዚዳንት ዜሌንስኪ ወደ አሜሪካ ሲያመሩ ከትራምፕ ጋር የነበራቸው ቆይታ የመጀመሪያቸው አይደለም። በባይደን አስተዳደር ዘመን ደጋግሞ ተመላልሰዋል። በዚያቹ ትራምፕን ባገኙባት ስፍራ ከቀድሞ ፕሬዚዳንት ባይደን ጋር የተገናኙበት አጋጣሚም ነበር። ያን ጊዜም ቢሆን ፕሬዚዳንቱ ለብሰው የታዩት ሹራብ እንጂ ሱፍ በከረባት አልነበረም።